ይህ አብሪ ሚዲያ ነው። አብሪ ሚዲያ አንድነትና ፍቅርን በማጎልበት ሰላምና እድገትን በማስፈን ረገድ የበኩሉን አስተዋጽኦ ለማበርከት የሚሰራ ሚዲያ ነው። አብሪ ብሩህ ዘመንን አብሳሪ። አብሪ ሚዲያን subscribe፣ share ያድርጉ።
2018 የተሟላ ሰላም እውን የሚሆንበት ዓመት። ሰራዊቱ በኪሱ የሚይዛቸው ሸማቂዎችን አነፍንፈው የሚመነጥሩ የቅኝትና የውጊያ ድሮኖች እየመጡ ነው ይለናል ሰሞኑን በሀገራችን ይፋ የሆነው መረጃ። እንኳን ለታላቁ ህዳሴ ግድብ ምርቃት፣ እንኳን ትልልቅ ተስፋዎችንና ስኬቶችን ይዞ ለሚመጣው 2018 አዲስ ዓመት አደረሰን። 2018 ለኢትዮጵያ የስኬት ዓመት እንደሚሆን ተስፋ ሰጪ የልማት ውጥኖችንና ጅማሬዎችን እያየን እንገኛለን። ከልማት ስኬቶችም ሌላ ለዓመታት ህዝብን ሲያስመርሩ የቆዩ የጸጥታ ችግሮች ለአንዴና ለመጨረሻ ጊዜ እንደሚወገዱ የሚያመላክቱ ተስፋዎች አሉ። ተስፋዎቹ ምንድን ናቸው? በእርግጥስ እውን ይሆናሉ? እንዴትና በምን ሁኔታ? በትንታኔ እንመለከተዋለን።
በተፈጥሮ ሀብትህ እንዳትጠቀምና ብሔራዊ ጥቅምህን እንዳታስከብር የሚሰሩ፣ እኛ እንብላ አንተ ተራብ የሚሉ፣ የእነሱን ጥቅም ለማስከበር አንተ እንድትኮሰምን የሚሹ ጠላቶች እስካሉ ድረስ ራስህን ተከላክለህ እነርሱ ሊጭኑብህ የሚፈልጉትን ቀንበር መስበር አለብህ። ለዚህ ደግሞ ከዘመኑ ጋር የዘመነ ጠንካራ ሰራዊት መገንባት ያስፈልጋል። ኢትዮጵያ ለዘመናት የባዕዳን ሲሳይ መሆኑ ብቻ ሳይሆን ጦር እንዲሰበቅብንና እርስ በርስ እየተባላን ሰላማችንን እንድናጣ የተደረግንበትን የአባይን ወንዝ የህዳሴ ግድብን ገንብተን ለዜጎች እንዲጠቅም ያደረግንበት ስኬት የተመዘገበው ወታደራዊ ጡንቻችንን በማጎልበታችንና ሰራዊታችንን በማዘመናችን ነው። እንኳን ለታላቁ ህዳሴ ግድብ ምርቃትና ለአዲሱ ዓመት አደረሰን አደረሳችሁ። በተፈጥሮ ሀብታችሁ እኛ እንጠቀምበት፣ እናንተ ተራቡ እና በድህነት ኑሩ የሚሉን ጠላቶቻችን ይህንን ለዘመናት የጫኑብንን ቀንበር አሽቀንጥረን እንዳንጥል ለማድረግ በቀጥታ ውጊያ ሊያንበረክኩን ያልሞከሩት ሰራዊታችንና የጸጥታ ኃይላችንን በማጠናከራችንና በማዘመናችን ነው። ወታደራዊ አቅማችንን ተንትነው ቀጥተኛ ውጊያ ከመክፈት ቢታቀቡም እርስ በርስ የሚያናቁር አጀንዳ ሰጥተውና ትርክት ፈጥረው ባንዳ ሸማቂና የሚዲያ ሰራዊት አደራጅተው የውስጥ ሰላማችንን ሲያውኩ ቆይተዋል። ሆኖም የውስጥ ሸማቂዎቻቸው የኢትዮጵያን ሀገረ መንግስት እንዲያፈርሱና የህዳሴ ግድቡን ግንባታ እንዲያደናቅፉ የሰጧቸውን ተልዕኮ አላሳኩላቸውም። እንዳይሳካላቸው ያደረግነውም በሰራዊታችን መጠንከርና መዘመን ነው። በቀጣይ ደግሞ ታላቂቱ ኢትዮጵያ በግፍ ወዳጣችው የቀይ ባህር ታሪካዊ ይዞታዋ ለመመለስ ተዘጋጅታለች። ይህን የተረዱት ሻዕቢያንና ግብፅን የመሳሰሉ ምቀኞችና የኢትዮጵያ የምንጊዜም ጠላቶች በተለያዩ የሀገራችን ክፍሎች የሚንቀሳቀሱ ቅጥረኛ ሸማቂዎችን በትጥቅና በፋይናንስ ሲያግዙ እንደቆዩት አሁንም ያንኑ እያደረጉ ነው። ወደፊትም ሊቀጥሉ ዝግጅት አላቸው። እናም ኢትዮጵያ ብሔራዊ ጥቅሟን፣ ሉዓላዊነቷንና የውስጥ ሰላሟን አስከብራ ለመዝለቅ የማይበገር የዘመነ የመከላከያና የጸጥታ ኃይል መገንባት የግድ ይላታል። ህዝቡም በሰላም እጦት ከመሰቃየት ለአንዴና ለመጨረሻ ጊዜ መገላገል አለበት። ለዚህም በየጫካው እየተሽለኮለከ የሚያግተውንና የሚዘርፈውን ሽፍታ እያነፈነፈ ተገቢውን ቅጣት የሚሰጥ ትጥቅ ተዘጋጅቷል። በኪስ የሚያዝ የቅኝትና የውጊያ ድሮን መጥቶልሃል። ሸማቂ ጉድፈላ እጅህን ስጥ ሳትበላ የሚባልበት ሁኔታ ላይ ነው ያለ ነው። ጠቅላይ ሚኒስትር አብይ በቅርቡ የሀገር መከላከያ ሰራዊት አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ፣ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ድሮኖችን እያመረቱ መሆኑን አስታውቀዋል። ጠቅላይ ሚኒስትር አብይ ይህንን የገለጹት ሐሙስ ነሐሴ 29 2017 ዓ.ም ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝ ጠቅላይ ሚኒስትሩ ተናግረዋል። አብይ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት ገለጻ የምናመርታቸው ድሮኖች በውስን ቦታ የታጠሩ ሳይሆን ለ commercial ወይም ንግድ ዓላማ የሚውሉ፣ ለ surveillance ወይም ቅኝት ዓላማ የሚሆኑ፣ ለኦፕሬሽን ወይም ለወታደራዊ ተልዕኮ ዓላማ የሚያገለግሉ በቁጥርም በጣም በርካታ ናቸው ብለዋል። በጉብኝቱ ወቅት መረዳት እንደተቻለው ትልቅ መጠን ካለው ድሮን በኪስ ተይዞ ማንቀሳቀስ እስከሚቻል ሚጢጢ ድሮን ድረስ እንደሚመረት፣ ግን ትልቅም ሆኖ ሚጢጢ ተልዕኳቸውን በውጤታማነት የሚፈጽሙ እጅግ የዘመኑ እንደሆኑ ማረጋገጥ ይቻላል። በአሁኑ ሰዓት በዓለም ላይ እየተመረቱ ያሉ የተለያዩ የወታደራዊ ድሮን አይነቶች ሲኖሩ ከነዚህ ውስጥ Skydio X አንዱ ነው። Skydio X የአሰሳ ወይም ተፈላጊውን ኢላማ አነፍንፎ የሚያገኝ ድሮን ነው። የ GPS አገልግሎት እንኳን በሚቋረጥበት ጊዜ ድሮኑ ላይ የተገጠመው እጅግ በጣም ዘመናዊ ካሜራ የሚያቀብለውን እይታ በመጠቀም እየተጓዘ ለወታደሮች ከፊትና ከኋላ ከግራና ከቀኝ የሚገኝን ጠላት ቀድሞ በማሳወቅ እርምጃ እንዲወስዱ ያደርጋል። ይህ ብቻም አይደለም። ድሮኑ የተገጠመለትን ሰው ሰራሽ ልህቀት በመጠቀም ተሽከርካሪዎችን በመከታተል ሪፖርት የማቅረብ ብቃት ሁሉ አለው። ድሮኑ የተመረተበት ዋና ዓላማ በአጭር ርቀት ውስጥ የወታደራዊ ቅኝት ለማካሄድ ሲሆን 150 ግራም ክብደትን ይሸከማል። 1.3 ኪሎ ግራም የሚመዝነው ይህ ድሮን ሲመለከቱት ደቃቃ ነው። የአጭር ርቀት ወታደራዊ ቅኝት በማድረግ ረገድ ግን እጅግ ውጤታማ ነው። ይህ ደቃቃና ለአያያዝ ቀላል የሆነ ወታደሮች በኪሳቸው ሊይዙት፣ በእጅ ሊያንጠለጥሉትና በጀርባቸውና በትከሻቸው እንደ ትጥቅ፣ በጎናቸው እንደ ኮዳ ሊይዙት የሚችሉት ድሮን እስከ 10 ኪሎ ሜትር ድረስ ያለውን መረጃ በእይታ ውስጥ አስገብቶ ለወገን በፍጥነት ሪፖርት ማድረግና እርምጃ ለማስወሰድ ያስችላል። Skydio ካስፈለገ በአየር ላይ ተለቆ ስራውን በብቃት እየሰራ 35 ደቂቃዎችን መቆየት ይችላል። ቀንም ሆነ ማታ ለዚህ ድሮን ልዩነት የላቸውም። በሁለቱም ሁኔታዎች ጥርት ያሉ መረጃዎችን ለመሰብሰብ የሚያስችሉ እጅግ ዘመናዊና ረቂቅ 4 ኪሎ ግራም ካሜራዎች ተገጥመውለታል። Skydio 360 ዲግሪ እየተዟዟረ በዙሪያው ያለውን ማንኛውንም ነገር መመልከት ይችላል። በነገራችን ላይ በአሁኑ ሰዓት ሁለት አይነት Skydio ድሮኖች ይገኛሉ። የመጀመሪያው Skydio X2 ሲባል ሁለተኛው ደግሞ Skydio X2E ይባላል። ምንም እንኳን ሁለቱም የሚሰጡት አገልግሎት ተመሳሳይ ቢሆንም አገልግሎታቸውን የሚያቀርቡበት ጥራትና ብቃት ግን ይለያያል። ለምሳሌ Skydio X2 የሙቀት አነፍናፊው ደከም ያለ ሲሆን የ Skydio X2E ደግሞ ሻል ያለ ነው። በተጨማሪም Skydio X2E በልዩ ሁኔታ የ GPS አገልግሎት በሚቋረጥበት ጊዜ ሁሉ በመብረር የሚጠበቅበትን ወታደራዊ ተልዕኮ ይፈጽማል። በእኛ ሀገር የተመረቱትም ከዚህ ጋር ተመሳሳይነት ያላቸው እንደሆኑ ከጠቅላይ ሚኒስትሩ ገለጻ መረዳት ይቻላል። ጠቅላይ ሚኒስትሩ በኤሮ አባይ እንደሚመረት በቀዳሚነት የጠቀሱት አጥፍቶ ይጠፋል ያሉትን የድሮን አይነት ነው። አብይ በገለጻቸው አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን። እነዚህ የድሮን አይነቶች በሚሰማሩበት ወቅት ራሳቸውን አጥፍተው ኢላማን የሚያጠፉ እንደሆኑም አስረድተዋል። አጥፍቶ ጠፊ ድሮኖች በከፍተኛ እንቅስቃሴ በሚደረጉ ውጊያዎች ወቅት ጥቅም ላይ እንደሚውሉ ገልጸዋል። ባደጉ አገራት ያሉትን ልምድ ሲጠቅሱም እነዚህ ድሮኖች የጠላትን ስብስብ በውጤታማነት ሊያጠፉ እንደሚችሉ ተናግረዋል። ድሮኖቹ የሚሸከማቸው payloads መሳሪያዎች እንደሚኖሩም አክለዋል። ጠቅላይ ሚኒስትሩ ይመረታል ያሉት ሌላኛው ድሮን ለቅኝት ወይም surveillance ተግባር የሚውል ሲሆን እነዚህ መጠናቸው አነስ አነስ ያሉ ሆነው በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ እንደሆኑም ጠቅሰዋል። እንግዲህ እነዚህን ድሮኖች ሰራዊቱ በቀላሉ እንደ ትጥቁ ይዟቸው በመንቀሳቀስ ጠላት ያለበትን ቦታ በማሰስና በድሮኖቹ አማካይነት አነፍንፎ መረጃዎችን በማግኘት ጥቃት መፈጸም ይችላል ማለት ነው። አነስተኛ ድሮኖች የሚታጠቁ ትንንሽ ዩኒቶች አካባቢያቸውን ለመቃኘት እንደሚጠቀሙባቸው በገለጻው ወቅት ለመገንዘብ ተችሏል። ለኦፕሬሽን በጣም ወሳኝ እንደሆኑም ተገልጿል። ለ commercial ዓላማ የሚውሉ ድሮኖችም እየተመረቱ እንደሆነ የገለጹት ጠቅላይ ሚኒስትሩ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ ኮንፈረንስ show ትዕይንት አድርገው ነበር ሲሉ ግንቦት ላይ የቀረበውን የድሮኖች የአየር ላይ ትርኢት አስታውሰዋል። ለማንኛውም ወታደራዊ ድሮኖቹ አገራችን ውስጥ ያለውን የጠላቶች ወይም የሸማቂዎችን እንቅስቃሴ ለመግታትና በሀገሪቱ ሰላም ለማስፈን እንደሚያግዙ ከተደረገው ገለጻ ለመገንዘብ ያስችላል።
ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ ከጥቂት ዓመታት በፊት ሰው አልባ አውሮፕላኖችን የመግዛት ፈተና ገጥሟት እንደነበር ጠቅሰው ገዝተን መጠቀም ከቻልን በኋላ ኢትዮጵያ በተለያየ ደረጃ ማምረት የምትችል ሀገር ሆናለች ብለዋል። ኢትዮጵያ ሌሎች ላይ ጦርነት የመክፈት የሌሎችን ሀገራት ጥቅም የመሻት ፍላጎት የላትም። ሌሎች ግን ሕልውናዋን አደጋ ላይ ለመጣል እድገቷን ለማደናቀፍ የሚሰሩ ስላሉ ያንን መከላከል የግድ ይላታል። ይህንን ራስን ለመከላከል ጠንክሮ የመገኘትን አስፈላጊነት ጠቅላይ ሚኒስትር አብይ ሲገልጹ የኢትዮጵያን ሕልውና ሉዓላዊነቷንና የብልጽግና ጉዞዋን የሚገዳደር አደጋ አለ። ይህ አደጋ ሲመጣ የዘመኑን ቴክኖሎጂ በመጠቀም ለመከላከልና የጀመርነውን ብልጽግና ለማስጠበቅ በሚያስችለን መልኩ ቁመናችንን ማጠናከር አለብን በማለት የአንድ ሀገር አጠቃላይ የኢኮኖሚ ጉዞ መስመር እየያዘ ሲሄድ በቀጣይነት መታሰብ የሚገባው ደግሞ የወታደራዊ አቅም ጉዳይ እንደሆነ አጽንኦት ሰጥተው ያብራራሉ። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገትና በወታደራዊ አቅም እኩል እንኳን ባይሆን በቅደም ተከተል አብረው ማሳደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ እንደሚችልም ዶክተር አብይ ያብራራሉ። በኢኮኖሚው ዘርፍ የተጀመሩ ጉዞዎችን በወታደራዊ አቅም እያስደገፉ መሄድ እንደሚያስፈልግ የሚገልጹት ጠቅላይ ሚኒስትሩ ኢትዮጵያ የብዙ ባንዳና ባዳ የጥቃት ኢላማ በመሆኗ ይህ ባለበት ሁኔታ በዘርፉ ያመጣነው ውጤትና ልናመጣ የወጠነው ስኬት ወታደራዊ አቅማችንን በማጠናከርና በመዘመን ካልጠበቅነው ያለምንበት መድረስ ያስቸግራል ብለዋል። በጦርነት ውስጥ ሆኖ ልማትን ማካሄድ አስቸጋሪ እንደሆነ ቢታወቅም ኢትዮጵያ ግን በጦርነትም ውስጥ ሆና በርካታ የልማት ተግባራትን ስታከናውን ቆይታለች። ይህ ሊሆን የቻለው በጦርነት ውስጥ የመከላከያውንና የጸጥታ ኃይሉን እያሳደጉና እያበቁ እያዘመኑ በመሄድ በፈተና ውስጥ የሚጸናና የውጭ ጠላትን በሩቁ የሚያስቀር ወይም deter የሚያደርግ ጠንካራ ኃይል መገንባት በመቻሉ ነው። ኢትዮጵያ ዘመናዊ የጦር አውሮፕላኖችን የታጠቀ አየር ኃይል፣ የማድረግ አቅሙ ከፍ ያለና ግዙፍ የምድር ጦር፣ የልዩ ኃይልና የ cyber force ገንብታለች። የባህር ኃይሏ አመራሮችና አባላት በሀገር ውስጥና በውጭ በሚገባ ሰልጥነው ለተልዕኮ ዝግጁ ሆነዋል። እንደ ሌሎች የልማት ፕሮጀክቶች ሁሉ ወታደራዊ ፕሮጀክቶችን በማሳደግ ድሮንን ጨምሮ ሌሎች ቀላል የቡድንና ከባድ መሳሪያዎችን እንዲሁም ተተኳሾችን በሀገር ውስጥ ማምረት በመቻሉ በዚህ መልኩ ራሷን የመከላከል አቅሟን አሳድጋለች ሀገሪቱ። በቀጣይም ትልልቅ ሜጋ ፕሮጀክቶችን እውን ልታደርግ መወጠኗን የህዳሴ ግድብ ሲመረቅ ጉባ ላይ ልብን በሚያሞቅ የብስራት ዜና ይፋ አድርጋለች። ይህ ብስራት 2018ን በተስፋና በደስታ እንድንቀበል የሚያደርገን ነው። በዚህ ጉባ ላይ በተበሰረው ዜና መሰረት ኢትዮጵያ ለሰላማዊ ዓላማ የሚውል ህዳሴውን የሚስተካከል ግዙፍ የኒኩለር plant ግንባታ በቅርቡ ትጀምራለች። ሁለተኛ፣ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። ሶስት፣ በመጪዎቹ ሳምንታት ሁለተኛ የሆነውን የጋዝ ምርት ማምረት ወይም ጋዝ ማውጣት ትጀምራለች። ሁለተኛው የጋዝ ምርት ከመጀመሪያው አኳያ ሲታይ ከ10 እጥፍ በላይ ከፍ ያለ አቅም ያለው መሆኑ ተበስሯል። አራተኛ፣ የዘመናት ነዳጅ የማውጣት ፍላጎታችንንና ህልማችንን እውን የሚያደርገውን ድፍድፉን ነዳጅ አውጥቶ የሚያጣራው ግዙፍ ማጣሪያ ወይም refinery በቅርቡ ስራ ይጀምራል። አምስተኛ፣ በቅርቡ የተፈራረምነው የማዳበሪያ ፋብሪካ ግንባታ ስራም ይጀመራል። ስድስት፣ በሚቀጥሉት 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። ሰባተኛ፣ በጥቅሉ ከ30 ቢሊዮን ዶላር በላይ ወጪ የሚጠይቁ ሜጋ ፕሮጀክቶች በኢትዮጵያ እውን ይሆናሉ። እዚህ ላይ ወደ ቀይ ባህር ወይም ወደ ባህር በራችን የምናደርገውን ጉዞ ጨምረን ስናስበው መጪው ጊዜ ብሩህና የኢትዮጵያ ከፍታ ዘመን መሆኑን በልበ ሙሉነት መረዳት ይቻላል። እና እንዲህ አይነት ራዕይ የሰነቀንና በተግባር እንደሚያውልም ከዚህ በፊት ተግባራዊ ካደረጋቸው ስራዎች አረጋግጠን የምንተማመንበትን መሪ ነው የከሰሩ ፖለቲከኞች በሽግግር መንግስት እንቀይረዋለን እያሉ የሚቀልዱት።
ሀገራችንን ለማሳደግ የምናደርጋቸው ጥረቶች ሁሉ በጠላቶቻችን በበጎ አይታዩም። እናም ሊያደናቅፏቸው ይንቀሳቀሳሉ። እንዲያደናቅፉላቸው ባንዳዎችን ይቀጥራሉ፣ አስታጥቀውም ያሰማራሉ። ሕሊናቸውን ለሆዳቸው የሸጡ፣ ለጥቅም ብለው ሀገራቸውን ክደው ከባዕዳን ጋር የቆሙ ኃይሎች ደግሞ መቼም ቢሆን ሰው ሆነው አይቆሙም። ከሸማቂነት ወጥተው ወደ ሰላም አይመጡም። ሸማቂነት ከሰሩት ወንጀል መደበቂያቸው ነው። ሸማቂነት ከጠላት በሚያገኙትና በሚዘርፉት ሀብት ኪሳቸውን መሙያ ነው። ደም የለመዱ በመሆናቸውም ደም ማፍሰስ ሱስ ሆኖባቸዋል። ለዚህ ነው በተደጋጋሚ ለሰላም የተደረጉ ጥሪዎችን ጆሮ ዳባ ልበስ ብለው በሸማቂነታቸው የቀጠሉት። ውጊያውን የሚያቆሙት ሲሸነፉ ብቻ ነው። ይህንን ለመገንዘብ ከህወሓት ጋር የተደረገው ውጊያና በየውጊያው ምዕራፍ ይቀርቡ የነበሩ የሰላም ጥሪዎችና የህወሓት ተዋጊዎች የሰላም ጥሪዎችን በማጣጣል ሲያሾፉ የነበረበት ሁኔታ ነው። በዛን ጊዜ ሰራዊታችን በሶስተኛው ዙር ውጊያ ላይ በህወሓት ተዋጊዎች ላይ ባሳረፈው ጠንካራ ምት እስትንፋሳቸው ልትቋረጥ ስትል በአስቸኳይ ወደ ደቡብ አፍሪካ ተንቀሳቅሰው የኢትዮጵያን ጥቅምና የሕግ የበላይነትን በሚያስከብር መልኩ የሰላም ስምምነትን ፈርመዋል። እና የሀገራችን ጠላቶች ተመሳሳይ ባህሪ እንዳላቸው ደግሞ በሸኔም በጽንፈኛው የአማራ ፋኖም ሁኔታ ተመልክተናል። ሸማቂዎች በቀጥተኛ ውጊያ ሰራዊታችንን እንደማያሸንፉ ስለሚያውቁ ፊት ለፊት አይገጥሙትም። የሽምቅ ውጊያ ስልትን ነው የሚጠቀሙት። እየተሽለኮለኩ ህዝብን መዝረፍ፣ ሰራዊቱ ላይ አምቡሽ አድርገው ጥቃት በመፈጸም አለም ብለው መፎከር፣ ሰራዊቱ ተጠናክሮ ሲገጥማቸው በየገዳሙ፣ በየዋሻው፣ በየገበሬው ቤት መደበቅ፣ ከዚያ ሰራዊቱ ሲሄድ ወጥተው መተኮስ ነው ባህሪያቸው። አሁን በዚህ መልኩ የሚያካሂዱትን ተደብቆ አድፍጦ ተሽሎክልኮ አደጋ የማድረስ ተግባራቸው ይቀራል። ምክንያቱም አሳሽና አነፍናፊ በቀላሉ ሰራዊታቸው ይዞ የሚጓዟቸው ድሮኖች ተሰርተዋል። ላታመልጭኝ አታሩጭኝ የሚለውን ተረት መተረት አሁን ነው። እናም ሸማቂዎች ሆይ፣ ወደ ሰላም መጥታችሁ ሕይወታችሁን እንድታተርፉ እናሳስባለን። ይህ ካልሆነ ሸማቂ የሚባልን ሁሉ በገባበት ገብቶ አስሶ አነፍንፎ እንዲደመሰስ የሚያደርግ ቴክኖሎጂ አገሪቱ ታጥቃለችና ፍጻሜያችሁ ይሆናል እያልን የዛሬውን ፕሮግራማችንን እናጠቃልላለን። አብሪ ሚዲያዎች ነን። አብሪ ሚዲያን subscribe፣ share አድርጉ። ሰላም።